ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአምላካችን ለመድኃኒታችን ለቸሩ መድኃኔ ዓለም ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 27 ኢትዮጵያዊቷ ቅድስት መስቀለ ክብራ ዕረፍቷ ነው። ቅዱስ አሞን በሰማዕትነት አረፈ። ድንግል የሆነች ቅድስት ቴዎጲላ በሰማዕትነት አረፈች። የነቢዩ ሕዝቅኤል የራእዩ መታሰቢያ ሆነ። የወንጌላዊው የቅዱስ ዮሐንስ ቤተ ክርስቲያኑ በእስክንድሪያ የከበረችበት ዕለት ነው። የአዳም ልጅ ሴት ዕረፍቱ ነው። እርሱም 205 ዓመት ኖረ። ሄኖስንም ወለደው። ሄኖስንም ከወለደ በኋላ 707 ዓመት ኖረ። ወንዶችና ሴቶች ልጆችንም ወለደ። መላ ዕድሜውም 912 በሆነ ጊዜ በሰላም አረፈ። ሰማዕቱ ቅዱስ አሞን። ይኸውም ቅዱስ ትርኑት ከሚባል አገር የተገኘ ሰማዕት ነው። ወደ ላይኛው ግብፅ በሄደ ጊዜ የአንድነው ገዢ ሰማዕትነትን ይዞ በጽኑ ሲያሰቃያቸው ተመለከተ። እርሱ በመኮንኑ ፊት ቀርቦ የጌታችንን አምላክነት መሰከረ። መኮንኑም ይዞ ታላቅ ስቃይን አሰቃየው። ስጋውን ሁሉ ሰነጣጥቆ ከጣለውም በኋላ ዳግመኛ በትላልቅ ችንካሮች ቸነከረው። ነገር ግን ጌታችን አጽንቶ ከቁስሉ ሁሉ ፈውሶ ጤነኛ አድርጎ አስነሳው። መኮንኑም ማሰቃየት በሰለቸው ጊዜ ቅዱስ አሞንን ወደ እስክንድሪያ ከተማ ላከው። በዚያም ሳለ ጌታችን ተገለጠለትና ስሙን ለሚጠራና ገድሉን ለሚጽፍ በሕይወት መጽሐፍ እንደሚጽፍ ቃል ኪዳን ከገባለት በኋላ ሰማዕትነቱን በድል እንደሚፈጽም ነገረው። ወዲያውም ይዘው ጽኑ በሆኑ ልዩ ልዩ ስቃዮች አሰቃዩት። ጌታችንም ከመከራው እያዳነው ልዩ ልዩ ታምራትን ስላደረገለት ይህንን ያዩ ብዙዎች በቅዱስ አሞን አምላክ አምነናል እያሉ በምስክርነት ሰማዕትነትን ተቀበሉ። ከእነርሱም ውስጥ ቴዎጲላ የምትባል ድንግል ነበረች። እርሷም ወደ መኮንኑ ዘንድ በመሄድ በጌታችን ታመነች። መኮንኑም እንቶን እሳት ውስጥ ከተታት፣ ነገር ግን እሳቱ አላቃጠላትም። በመጨረሻም ራሷን በሰይፍ ቆረጡና የሰማዕትነት አክሊልን ተቀዳጀች። ከዚያም በኋላ አባለ ዘሩንና አካሉን ሁሉ በሰይፍ እየቆራረጡ ቅዱስ አሞንን እጅግ ካሰቃዩት በኋላ አንገቱን በሰይፍ ቆረጡና የሰማዕትነቱ ፍጻሜ ሆነ። በመንግሥተ ሰማያትም የክብር አክሊልን ተቀዳጀ። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ቅድስት መስቀለ ክብራ። ይህችም ቅድስት የቅዱስ ላሊበላ ባለቤት ስትሆን የትውልድ ሀገሯ ወሎ ላስታ ቡግና ነው። የታላቁ ጻድቅ ንጉሥ የቅዱስ ላሊበላ ሚስት ናት። ከእርሱም ደገኛውን ይትባረክን ወልዳለች። ቅዱስ ላሊበላንና ቅድስት መስቀለ ክብራን ሁለቱ እንዲጋቡ ያዘዛቸው መልአኩ ቅዱስ ገብርኤል ነው። መልአኩ ቅዱስ ገብርኤል ቅዱስ ላሊበላን ወደ ሰማይ ነጥቆ ወስዶ የሚያነጻቸውን የሕንፃ ዲዛይኖችና ሌሎችንም ብዙ ምስጢራትን ካሳየውና ወደ ምድር ከመለሰው በኋላ ድጋሜ ተገልጦለት እንዳንተ የተመረጠች ናት፣ እንደ ልብህም ትሆናለች፣ ስራዋም ከስራህ አያንስም፣ እርሷ የተመረጠች የእግዚአብሔር አገልጋይ ናትና በማለት መልአኩ የቅድስት መስቀለ ክብራን ንጽሕናና ቅድስና መስክሮለታል። ቅዱስ ላሊበላ 11 እጅግ አስደናቂ የሆኑ ፍልፍል ቤተ መቅደሶችን ከመላእክት ጋር ሲያንጽ ብታየው ልቧ በመንፈሳዊ ተመስጦ ተመልቶ እርሷም እግዚአብሔር ፈቅዶላት አስደናቂውን የአባ ሊባኖስን ቤተ መቅደስ እራሷ እንዳነጸችው መጽሐፍ ገድሏና ገድለ ቅዱስ ላሊበላ ያስረዳል።
ቅድስት መስቀለ ክብራን ወደ ትግራይ እየመራ የወሰዳት መልአኩ ቅዱስ ገብርኤል ነው። እርሷን በትግራይ ቅዱስ ሚካኤል እንዲጠብቃት ከተዋት በኋላ ቅዱስ ላሊበላን ደግሞ ወደ ኢየሩሳሌም እና ወደ መንግሥተ ሰማያት አውጥቶታል። ቅድስት መስቀለ ክብራም በትግራይ ሆና መልአኩ እየጠበቃት ከሰው ተለይታ በታላቅ ተጋድሎ ኖረች። በቀን እልፍ እልፍ እየሰገደች በታላቅ ተጋድሎ ስትኖር ጌታችን ተገልጦ ክብሯ ከ36ቱ ቅዱሳት እንስት ጋር እኩል መሆኑን ነግሯታል። ይህችም ቅድስት ብዙ ሐዋርያዊ አገልግሎትን ፈጽማለች። ለምሳሌ በመስቀል ጦርነት ጊዜ እስላሞች ከባህር ማዶ እየፈለሱ ወደ ኢትዮጵያ ሲመጡ በፍቅር እየተቀበለችና እያስተናገደች ሃይማኖትንና ሕገ እግዚአብሔርን እያስተማረች ወደ ክርስትና እንዲገቡና እንዲጠመቁ አድርጋለች። የቅድስት መስቀለ ክብራ ረድኤት በረከቷ ይደርብን፣ በጸሎቷም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
ማርያም እመ ብዙኃን ማርያም እመ ብዙኃን ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ ሚካኤል አመልማለ ወርቅ ገብርኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ገብርኤል አመልማለ ወርቅ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ ሩፋኤል አመልማለ ወርቅ ፋኑኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሳሙኤል አመልማለ ወርቅ ክንፎ ዘለላ ክንፎ ዘለላ ክንፎ ዘለላ ክንፎ ዘለላ ክንፎ ዘለላ ክንፎ ዘለላ ተፈሥሒ ለድንግል ይበላ ተፈሥሒ ለማርያም ይበላ ተፈሥሒ ለድንግል ይበላ ተፈሥሒ ለማርያም ይበላ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ አይኖ ዘርግበ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ።
እግዚአብሔር አምላካችን የተመሰገነ ይሁን። አባቶቻችንን ተመልከቱ። የእግዚአብሔር ልጆች የእመቤታችን የድንግል ማርያምን ስዕል አድኗን ይዘው ሲመጡ ከፊት ለፊታቸው እነዚህ የምታያቸው ሶስት ዲያቆናትም በሰብአ ሰገል ምሳሌ አድርገው አባቶቻችን አስቀምጠዋል። ወደ ድንግል ማርያም ሰብአ ሰገል ሲመጡ ባዶ እጃቸውን አልመጡም። ዕጣን፣ ከርቤ፣ ወርቅ ይዘው ነው የመጡት። ዕጣኑን፣ ከርቤውን፣ ወርቁን።